እህል ባልቀመሰ ባልበላ አንጀት ማልዶ ተነስቶ የትምህርት ገበታ ላይ መገኘት፣ ከዚያም ረሃብ ሲጠናባቸው ራሳቸውን መቆጣጠር ተስኗቸው ደብተራቸውን ገልጠው ብዕራቸውን አውጥተው ይማሩበት ዘንድ በተዘጋጀላቸው ጠረጴዛ ላይ ማሸለብ፣ ባስ ሲልም ራሳቸውን ስተው መውደቅ በአዲስ አበባ ከተማ የመንግስት ትምህርት ቤቶች ሲስተዋል የነበረ የቅርብ ጊዜ ትውስታ ነው። በዚህ ሳቢያ ትምህርታቸውን ለማቋረጥ የተገደዱ ሲሞላላቸውና ትንሽ የምትቀመስ ሲያገኙ የትምህርት ገበታቸው ላይ ተገኝተው ሲጎድልባቸው እየቀሩ እንደምንም ዓመቱን የሚያገባድዱ ተማሪዎች ቁጥርም ጥቂት የሚባል አልነበረም። ይህን ለማስቀረት ታዲያ ከተማ አስተዳደሩ ከ2011 ዓመተ ምህረት ጀምሮ በትምህርት ቤቶች ያስጀመረው የምገባ መርሃ ግብር ለችግሩ መፍትሄ ሆኗል። በየዓመቱ የተመጋቢዎች ቁጥር እየጨመረ የመጣው የምገባ መርሃ ግብር ዘንድሮም እኩል ከትምህርት መጀመር ጋር ተበስሯል። አዲስ ሚዲያ ኔትወርክም የምገባ መርሃ ግብሩን በዳግማዊ ሚኒሊክ አንደኛ ደረጃና በደጃዝማች ወንዲራድ አንደኛ ደረጃ ትምህርት ቤቶች ቅኝት አድርጓል። መርሃ ግብሩ ለወላጆች እፎይታን በመስጠት ለተማሪዎች ውጤታማ መሆን አቅም ፈጥሯል።
አንደኛ ነገር ቤተሰቦቻችን ምሳቃ ለማሰር በጣም እንትን አቅም የሌላቸው ልጆች ሰዎች አሉ፣ ቤተሰቦች አሉ። እንደዚህ አይነት ልጆች ሳይበሉ ስለሚማሩ እንትን በቃ ትምህርት ለመማር ራሱ በጣም ከባድ ነው።
አንድ ተማሪ ስለ ምግብ እየተማረ ስለ ምግብ ማሰብ የለበትም እና ያንን አለማሰቡ፣ ስለ ምግብ አለመጨነቁ፣ ምን እበላለሁ ብሎ አለማሰቡ ራሱ ትምህርቱ ላይ ትልቅ advantage ነው ያለው። ለምገባ ላይ ለሚሰሩ ሰዎች በአጠቃላይ እናመሰግናለን።
ትምህርታችንን በምንማርበት ጊዜ ለምሳሌ አሁን አንዳንድ ተማሪዎች ምናልባት ቁርሳችንን ሳንበላ ከመጣን የተለያዩ ተማሪዎች የምናስበው ስለ ምግብ ስለሚሆን ብዙ ትምህርት ላይ ትኩረት ስለማናደርግ ያ ጫና ያሳድራልና ትምህርታችንንም በአግባቡ እንዳንከታተል ሊያሰናክለን ይችላል። እና ምገባ ከተጀመረ በኋላ ግን በዛ ያሉ ተማሪዎች ውጤታችንን ከፍ እንድናደርግ አድርጎናል።
ምገባ ከመጀመሩ በፊት አብዛኞቹ ተማሪ ከሩቅ ቦታ ይመጣሉ። ከሩቅ ቦታ በሚመጡበት ጊዜ አብዛኞቹ ተማሪ የሚበሉት ነገር ስለሌለ ራሳቸውን አዝሯቸው ሊወድቁ ይችላሉ።
ዛሬ ልጆቻቸውንም ተማሪዎችንም እየመገቡ ከስራ አጥነት ተላቀው የሚገኙ በምግብ ዝግጅት ላይ የተሰማሩ መጋቢ እናቶችም የተማሪዎች ምገባ ለወላጆች ትልቅ እፎይታን የሰጠ፣ ተማሪዎችም በሙሉ አቅም እንዲማሩ ያስቻለ መሆኑን ይገልጻሉ።
በመጀመሪያ ለወላጆች እፎይታ ሰጥቷል። ሲቀጥል ደግሞ ለእኛ የስራ እድልም ተፈጥሮልናል። ያለው ነገር በጣም ደስ ይላል። ልጆች ጠዋት ሲመጡ ራሱ ያለው ነገር ቁርስም ሳይመገቡ ከቤታቸው ነው የሚመጡት። እዚያ ያለው ነገር ሁሉ ነገር ተቀርቦ ነው የሚደርሱት፣ ይመገባሉ ያለውን ነገር ማለት ነው።
አዎ፣ እዚህ የሚማር ልጆች ነበሩኝ። ወደ አልፈዋል ወደ እንትን አንድ ልጅ አለኝ እዚህ እና ስሜቱ በጣም ቆንጆ ነው፣ ደስ ይላል። ህጻናትን እዚህ ጋር መመገብ፣ ለህጻናት ማገልገል፣ የእነሱ ሲቦርቁ ሲመገቡ ደስተኛ ሆነው ስታይ ደስ ይልሻል በጣም።
ይሄ ስራ ለመፈጠሩ እኔ ደስተኛ ነኝ። ራሴንም ችያለሁ፣ ልጆቼንም እያስተዳደርኩበት ነው፣ እየኖርኩበት ነው። ደስተኛ ነኝ እኔ።
ከዚህ በፊት ምንም አልሰራም፣ እቤት ነው ያው ልጆች አሳድጋለሁ እና ስራም አልነበረኝም። አሁን ግን ያው ስራ ተፈጥሮልን እየሰራን ነው፣ እየመገብን ነው።
የተማሪዎችን የረሃብ ስሜት እያዩ ክፍል ቆሞ ማስተማር ፈታኝ እንደሆነ ያስታወሱት መምህራኑ ዛሬ ሰውን መሰረት ያደረጉ ስራዎች ትኩረት አግኝተው የተማሪዎች ምገባ በየትምህርት ቤቶች መኖሩ ትልቅ እረፍት የሰጠ፣ ለተማሪዎችም በትምህርታቸው ውጤታማ እንዲሆኑ መምህራንም በሙሉ አቅም እንዲያስተምሩ እድል የፈጠረ መሆኑን ነግረውናል።
ይወድቁ የነበረ ወይም ደግሞ faint እየሰሩ ወይም ደግሞ ትምህርት አቀባበል ላይ ችግር ይፈጥሩ የነበረ አሁን ያ የለም፣ ተቀርፎ በስነ ስርዓት በጠዋት ይመጣሉ፣ ቁርሳቸውን ይመገባሉ። መማር ማስተማሩ ላይም ደግሞ በንቃት ተሳትፎ እንዲያደርጉ አስተዋጽኦ አድርጓል።
የምገባ ስርዓቱ በመንግስት ደረጃ በወጥነት ከተጀመረ በኋላ አርፋጅ ተማሪ፣ ቀሪ ተማሪ፣ አቋራጭ ተማሪ በብዛት ነው የቀነሰው። ይሄ በእውነት የሚታይ ነው። ተማሪዎችም ተነቃቅተው ትምህርታቸው ላይ ማተኮር ላይ ጥሩ ናቸው።
ትምህርት ቤት ውስጥ ነው እንግዲህ ትውልድን ወይም ሀገርን ተረካቢ የምናገኘው ከትምህርት ቤት ነው እና እነዚህ ተማሪዎች ትምህርታቸውን ለመከታተል የግድ ያው መሰረታዊ ፍላጎታቸውን ማግኘት አለባቸው እና class ውስጥ ራሱ በፊት involve መሳተፍ አይችሉም ነበር።
አዲስ አበባ በዘንድሮ የትምህርት ዘመንም 976,000 ተማሪዎችን በቀን ሁለት ጊዜ እንደምትመግብ ከምገባ ኤጀንሲ የተገኘው መረጃ ያመላክታል።